ክሩቤል እንደው ሴቶች ውስጥ መሀል ገብቶ እኮ መከራውን በላ እኮ በስ ግራ አጋቡት። አሁን ይመስለኛል ሶስናንም ይወዳታል ይመስለኛል ልጁ። እንዴ የቃቃ ባሌ ምናምን ነገር እያለች እኮ ልጁን አሰመጠችው ማለት ነው። እንደ አዲስ ገና። አይ ቤቲ ቤቲ እንግዲህ ጉድሽ ፈልቷል። ምክንያቱም ከአንቺ የበለጠች ሚጥሚጣ መጣለች። ለጽናት ግን አንድም የሚበጅ ሰው አይመጣም እዛ ቤት ላይ ማድረግ የእውነት ጽናትዬ እንግዲህ እውነትም ጽናት ጽናቱን ይስጥሽ ከዚህ የበለጠ ማለት ነው። እና ጽናት ጽናቱን ይስጥሽ ብላለን። አሁን እንግዲህ ትናንትና ገና እኮ ልጁ አንገቷን ይዟ እያወራት ነው። ተሳሳማችሁ ከና አህያው ሞተልሽ አለች ቤት ያላለችም። አረ እንደ ሁኔታዋ ጉድ ነሽ አንቺ ደግሞ ቆርጦ ቀጥል ነሽ። የምሬ ነው የምልሽ። እንግዲህ ክሩቤል የእውነት ግራ ተጋብቷል። ማንን እንደሚመርጥ ራሱ ወይ ከቤቲ ወይ ሶስና ወይ ከጽናት ግራ መጋባት ሆነ እኮ። መራዊት እንኳን የናሆሜ ነች። ናሆሜ ወዷታል፣ እሷም እንደዛው ማለት ነው። እስካሁን ግን ፍቅራቸውን አልተገላለጹም። ይገላለጻሉ በቅርቡ ብዬ አስባለሁ። ግን ምን ይመስላችኋል እናንተ? ናሆምና ክሩቤል ማነው? ናሆምና መራዊት አንድ ላይ ይሆናሉ። ጽናትና ክሩቤልም አንድ ላይ ይሆናሉ። ሌሎቹ ወደ ውጭ ይወጣሉ። ካላስ እንዴ አልበዛም እንዴ? ጽናትን ለቀቅ አድርጓት፣ ልጅቷ ትኑርበት። የኔ ቆንጆ ስታምር ወይ እንደ ሁሉ ነገሯ ድንበሽበሽ ያለች የምሬ ነው ስወዳት እኔ ማለት ነው። እና ክሩቤል አሁን ግራ ተጋብቷል ማንን እንደሚመርጥ። ጽናትንም ልቡ ይፈልጋል፣ ቤቲንም እንደዛው። ቤቲን ግን ከልቡ አይመስለኝም። ማለት አፈቅርሻለሁ ሲላት ሰምቼ አላውቅም። እወድሻለሁ እንጂ እወድሻለሁ እኮ ማንኛውም ሰው ይላል አይደል እንዴ? ግን አፈቅርሻለሁ ሲላት እሷ ብቻ ናት የምትለው እዚህ ጋ። ያ ማለት እሷ ብቻ ነች እያፈቀረችው ያለችው እንጂ እሷ አይደለም ማለት ነው። እሷ አሁን ላይ ልቡ ያለው ትክክለኛ ልቡ ያለው ቤቲ እንትና ላይ ነው፣ ጽናት ጋ ነው። ግን አላ ይሄ እንግዲህ ሰራተኛ የሚባል ነገር የፈረደበት ሰራተኛ ሰራተኛ አፈቀረ መባል እና ምን ችግር አለው? እንዲህ ሰራተኛ ምን ይወጣላታል? ብረሳ ብረሳ ምግብሽን እረሳለሁ እንደ ጨጓራዬ ላይ የሚቀመጠው አላለ። አይ ክሩቤ ይወዳታል። በነገራችን ላይ ጽናትን ማለት ይከተላታል እኮ በሄደችበት ሁሉ አጠገቧ ይሄዳል ማለት ነው። እና እስቲ ከጽናት ጋር ጠፍቶ ያውቃል? እሱ አይጠፋም በጭራሽ። ኩሽና ስትሄድ ከኋላ ይመጣል። ሳሎን ስታጸዳም እንደዛው፣ መኝታ ቤት ስታነጥፍም እንደዛው። እና ጽናትዬ እንግዲህ ፈጣሪ እነኝህ ሁለት ሰዎች ከላሽ ላይ በረድ ያደርግልሽ። ሌላ ምንም አልልሽም። ወይ ወይ ኧረ ቤቴ ትሻላለች። ቤቴ እኮ ጮኻም ተሳድባም ትሄዳለች እኮ ጭራሽ እንደሚጥሚጣ። ፈጣሪ ትዕግስቱን ስጠኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ እና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ። እንግዲህ ጽናትዬ የእውነት በጣም ነው የምታሳዝነው ማለት ነው። ትላንትና ግን በቃ ኪሩቤል ከአቅሜ በላይ ሆነ አልቻልኩም ብላ የምትወለወለበትን ፎጣ ራሱ ጥላው ሄደች ማለት ነው። ምክንያቱም በቃ አንዳንዴ ንግግር እኮ ያማል። ዱላ እንኳን ትድኑታላችሁ፣ ግን መጥፎ ንግግር መቼም ከጭንቅላታችሁ ውስጥ አይወጣምና ከባድ ነው። እቺ ልጅ ደግሞ እያደረጓት ያሉት ከባድ ነው። እቺ ደረጃ የሚባል ነገር አለ እኮ አንቺ ደረጃሽን ወቂ አላለች። ምኒቷ ሞልቃቃ ነሽ ግን ፈጣሪ ትዕግስቱን ስጠኝ። ያንቺ ደግሞ የባሰ አንቺ አይደለም ጀርመን እኮ ከአዲስ አበባ ውስጥ ራሱ ወጥተሽ የምታውቂ አይመስለኝም ሳስብሽ ማለት ነው። አረ እንደው ጀርመን አላለኝም እናንተ ያላችሁበት ሀገር እንደው በቃ ክብር የሚባል ነገር የለም እንዳለች እንትና መራዊት ማለት ነው። በቃ ይሄ ነው የእናንተ ስልጣን ስልጣን አለች። እውነት ነው። አንዳንዴ ሰለጠን ብለው የእውነት ነው የምላችሁ አስር እጅ አስር እጅ እኮ የገጠር ሰው ይሻላል። የገጠር ሰው ስርዓት አለው። ሁሉ ነገር ነውሩ ነው። የምሬ ነው የምላችሁ ነውር እኮ ነው ሁሉ ነገር ነውር። ግን እንደው ከተማ አደግን ተወለድን ተብሎ አንዳንዴ መሞላቀቅ ይደብራል ማለት ነው። ቤቲ እኮ እንደዚህ አትሞላቀቅም፣ ትሳደባለች፣ ትነጫነጫለች እንጂ እንደዚህ ሙልቅቅ አትልም። ይቺ እኮ የባሰ ነው። ጌታዬ ትዕግስቱ ስጠኝ ረቤ። እንዴ እንዴት እንደሚያደርጋት በቃ አትጠይቁኝ ማለት ነው። እንግዲህ መሩዬ እንግዲህ ሁሌም ከጽናት ጎን ነው ያለችው። መራዊት ምስጢሯን ለጽናት አትደብቅም፣ ጽናትም የውስጧን ትነግራታለች ለመራዊት ማለት ነው። እና ሁለቱ ብቻ ናቸው አሁን ላይ ተስማምተው የሚኖሩት እና ናሆሜ ኪሩቤል እኔ ምን ልበል፣ አንዳንዴ ፍቅር እንደዚህ ያደርጋል እንዴ? ማለት ስለሚወዳት ይሆን እንደዚህ የሚያደርጋት ጽናትን እላለሁኝ። አሁን ደረጃ ላይ ቆሞ ሲያወሩ እቺ መጣችባቸው፣ kitchen ም ሄዶ ሲያወራ ቤቲ መጣችባቸው፣ ሳሎን ቆሞም ምን አላት? ቤቲን ትፈሪያታለሽ እንዴ አለችው አላት። አንቺ እቺ ልጅ ትፈሪያታለሽ እንችላት እንዴ? እንዴት አልፈራም? ያንተ ሚስት ሆና ያንተ ሚስት ነው ያልሽው፣ የኔ ሚስት ማን ያደረጋት አላለ ማለት ሚስትክ ማለት አንቺ ነሽ ያጋባሽን፣ አንቺ ፊት ሲሰጥሽ ብዙ ታወራለሽ አላለ። ያኔ እንደዛ ስትል ብትመጣስ ቤቲ ምን ትላለሽ እንዴ? እና ሚስቴ ነች ምናምን እያልክ አይደል ሌላ ቦታ ትሰክሳለህ እንዴ? ጉድ እኮ ነው። ከዚህ ሁሉ እንደኔ ማለት ነው ቁርጡን ነገራት ለቤቲ ማለት ነው። በስ እሷን በእድሜዋ ትጫወትባት፣ በጊዜ የራሷን ህይወት ትፈልግ ማለት ነው። አንተም ደግሞ የልብ የሚፈልገው ሰው ጋር ሂድ። ስለዚህ አሁን በቤቲ እየቀለድክ ነው ማለት ነው ኪሩቤል ማለት እዚህ ጋር አላ እነሱ እኮ እየሆነ ያለውን ነው እያስተማሩ ያሉት። አንዳንድ ሰዎች ወይ ሌላ ህይወት ሄዳችሁ እንዳትጀምሩ ያደርጓችኋል፣ ወይ ከህይወታችሁን ውጡልን አይሏችሁ። በቃ አላ ግራ የሚያጋባችሁ እነሱ አሁን ያንን ነው እየሰሩ ያሉት ማለት ነው። እና ኪሩቤል እንግዲህ አልወዳትም ብሏል፣ ለመራዊት ነግሯታል እንደማይወዳት ግን ለእሷ ይሄንን ነገር መናገር ከበደው። እንዴት ምን ብዬ ነው አልወድሽም እምላት? ያ ነገር ከብዶት ነው ግራ ተጋብቷል ማለት ነው። አሁንማ ጭራሽ ሶስቱ ሆኑ በቃ። ጽናትዬ እንኳን ምንም አትልም፣ እንደው ታለቅሳለች፣ ብቻዋን ታወራለች እንጂ የቤቲና የሶስና ፍጥጫ ነው እንደው ግራ ያገባኝ። ፈጣሪ ትዕግስት ስጠኝ። ሁሌ እንደው መቼ ነው ቆሜ ኪራን የምትነጥቀኝ? እንደው የለፋውበትን ፍቅሬንማ እና ታዲያ አንቺ ስትነጫነጭ እኮ ተወስደዋለች። ግድ ነው፣ ይሄ የታወቀ ነው ማለት ነው። እሷ አንድና አንድ የመጣችው ሶስና ኪሩቤልን የራሷ ማድረግ ብቻ ነው ብላለች። አላማዬን ሳላሳካ ንቅንቅ አይደለም ብላለች ከዚህ ቤት። ያ ማለት ቤቲንና ኪራን አጣልታ ኪሩቤልን ይዛ ልትሄድ ማለት ነው። እሱ ምን ከብት ነው እንደ ተከትሎሽ የሚሄደው? ጉድ እኮ ነው የማይሆነውን ነገር። እና ኪራም እንግዲህ ቆፍጠን ማለት ልመድ ማለት ነው። እንዴ ቆፍጠን በል። ይህ ሴቶቹ እኮ ግራ አጋቡ አይደለ? አይዞህ ወንድሜ ናትና ሴት ሲበዛ እኮ ግራ ያጋባል በነገራችን ላይ። እና አንዷን ምረጥ፣ መብትህ እኮ ነው። ወንድ ልጅ ነዋ። ምረጣት አንዷን ቆንጅየዋን ማለት ነው። ማነች ቆንጆ ልጅም ጽናት ናት እዛ ቤት። ስለዚህ እሷን ምርጥ አድርግና እናንተ ውጡልኝ፣ በቃ እኔ ከጽናት ጋር ህይወቴን መኖር እፈልጋለሁኝ ተውን በላቸው። ከዛ በኋላ የተደላደለ ኑሮ ትኖራላችሁ። እርግጠኛ ነኝ የኪሩቤልም እናት ጽናትን እልል ብላ ነው የምትቀበላት። ምክንያቱም በጣም ነው የምትወዳት። እኔ እናት ሆንሻለሁ፣ እኔ እንደ እናት እንከባከብሻለሁ ብላታለች ማለት ነው። እኔ እናት የለኝም እናቴ በልጅነቴ ነው የሞተችብኝ ብላ ስለነገረቻት ባለፈ ጊዜ እንግዲህ ወይ ጽናት እናት አሁን የኪራ እናት በቅርቡ ይመጣሉ። እንግዲህ አይታወቅም። ጽናትን ለኪራ ቤቲንና ሶስና ወደ ውጭ ይሸኛሉ ብዬ አስባለሁ። እንግዲህ እኔ ጽናት ግን ትፈራለች እንዴ ማለት አይ አሁን ላይ ግን ጎበዝ ሆናለች። በነገራችን ላይ መልስ መመለስ ጀምራለች። መልስ እየመለሰችላቸው ነው። እንዴ ጎበዝ እንዳትፈሪ፣ ቆፍጠን በይ ማማ፣ አልበዛም እንዴ? አበሻ እናቴ ስታለቅሽለት ደስታውን አይችልም። ስለዚህ እንዳታለቅሽ፣ ምንም ቢከፋሽ ወደዛ ሸሸት ብለሽ አልቅሽ እንጂ ሰው ፊት እንዳታለቅሽ ማለት ነው። ይደሰታሉና በሰው እንባ የሚደሰቱ ሰዎች ብዙዎች ስላሉ እፊቷቸው አታልቅሽ ማለት ነው። መልሽላቸው መልስ፣ ማንም ከማንም አያንስም ብሏል አሰፋ ተገኝ። ስለዚህ እንግዲህ ጽናትዬ ኮስታር በይ ቆፍጠን በይ የኔ ቆንጆ። እና እንግዲህ ደግሞ ከካሜራ ጀርባ ደግሞ በጣም በጣም ፍቅር ናቸው። አያችሁ የተሰጣቸውን character ነው እየሰሩ ያሉት እንጂ በጣም ፍቅር ናቸው። በፍቅር ነው ያሉት ማለት ነው። ገረመኝ። ቤቲና ጽናት በተለይ ፍቅራቸው ጉድ እኮ ነው፣ ጉድ እኮ ነው። አያችሁ ለፊልሙ ብቻ ነው እዛ ጋ ቶሚና ጄሪ የሆኑት እንጂ በጣም ፍቅር ናቸው። ሌላ ቦታ ላይ እውነት ለመናገር እንዴ ገረመኛል ማለት ነው። ትናንትና አይቻቸው ቲክቶክ ላይ በጣም ፍቅር ናቸው ማለት ነው። እንግዲህ አብሽሪልኝ ጽናትዬ፣ ከዚህ በለጠ ጽናቱን ይስጥሽ። ሌላ ምንም አልልሽም። እንግዲህ እንደምንም ብለሽ ምን ኪራን የራስሽ አድርጊው። እንግዲህ ለቻናሌ አዲስ የሆናችሁ subscribe፣ like አድርጉልኝ። ነባሮቹን ከልብ ነው የማመሰግነው። አሰላሙ አለይኩም።